በዛሬው ቪዲዮአችን Word፣ Excel፣ PPT፣ PDF እና ሌሎችንም ፋይሎች print ማድረግ እናያለን። ሰላም ሰላም፣ ይህ ሀሱ ቲዩብ ነው። ለቻናሉ አዲስ ከሆኑ በዚህ ቻናል የተለያዩ የኮምፒውተር መማሪያ ቪዲዮችን ያገኛሉ። Subscribe አድርገው ይቀላቀሉን። እንደዚሁም ቪዲዮን like አድርገው ይጀምሩ። አሁን ወደ ቪዲዮአችን እና በዛሬው ቪዲዮ ርዕሱ ላይ እንደሰማችሁት የተለያዩ document ኦችን print ማድረግ እናያለን። በመጀመሪያ ፕሪንተር ከማስተዋወቅ እንጀምራለን ማለት ነው። ፕሪንተር ለማስተዋወቅ search box ላይ print and fax የሚል option አለ። እሱን ተጠቅመን ማግኘት እንችላለን። Print and scanner የሚል option አለ። እሱ ጋር እንገባለን። Add print or scanner የሚለውን button click እናደርጋለን። በመቀጠል the printer that I wasn't listed የሚለውን click እናደርጋለን። ፕሪንተር ስናስተዋውቅ ሁለት option እናያለን። አንደኛው በ manual እንደዚህ ማስተዋወቅ እንችላለን። ሁለተኛው ደግሞ በ software የ printer ኡን driver software ተጠቅመን ማስተዋወቅ እንችላለን ማለት ነው። So መጨረሻ ላይ add local printer የሚለውን option click እናደርግና ኮምፒውተራችን ላይ ፕሪንተር ለማስተዋወቅ አንደኛው ቀጥታ ፕሪንተሩ ኮምፒውተራችን ላይ connect ሲሆን ነው። ሁለተኛው ደግሞ በኔትወርክ ማስተዋወቅ እንችላለን። በዛ ነው እነዚህ ኦፕሽኖች የምናገኘው። እዚህ ጋ የ port type ኡን እንመርጣለን። Default ኡን ስለሆነ አሁን የምናስተዋውቀው next እንላለን። Detail ስለ printer driver software በሌላ ቪዲዮ እናያለን። ማይክሮሶፍት የሚለውን አንዱን version እንምረጥና manufacturer ላይ printers የሚለውን አንድ የ printer model እንመርጣለን። ለምሳሌ HP 402 የሚባል ፕሪንተር አስተዋውቁ ብትባሉ ይሄን rename ማድረግ ይቻላል። HP 402 ብለን ጽፈን next ማለት እንችላለን። ይሄ ለሁሉም ፕሪንተር ላይሰራ ይችላል። Manual printer ግን በዚህ መልኩ ማስተዋወቅ እንችላለን ማለት ነው። ለሁሉም ፕሪንተር የሚሰራው እያንዳንዱ ፕሪንተር የራሱን driver ኢንተርኔት ላይ አውርዳችሁ ወይም በሲዲ ስትጭኑት ነው በትክክል ሊሰራ የሚችለው ማለት ነው። እዚህ ጋር print test page የሚል አለ። Test page መሞከር እንችላለን። ካልሆነ finished እንላለን። እዚህ ጋር እንደምናየው ይሄንን ፕሪንተር እዚህ ጋር add አድርጎልናል ማለት ነው። So በዚህ ፕሪንተር የተለያዩ document ኦችን print ማድረግ እናያለን። መጀመሪያ Microsoft Word ላይ እንሄዳለን። Search ላይ Word ብለን እንገባና Word ላይ ያሉ የ printer option ኦች በዚህ ቪዲዮ የምናየው የተለያዩ document ኦች ላይ የተለያየ አይነት printing አለ። ልዩነት ያላቸውን ብቻ ነው የምናየው። Common የሆነውን ሁሉም ፕሪንተር ሁሉም ሞዴል ላይ common ነው፣ በዛ ማየት እንችላለን ማለት ነው። So blank document የሚለውን click እናደርጋለን። ፔጁ በዛ እንዲል equal rand 8 comma 20 ብዬ enter ልበል። ያ ማለት 20 paragraph ኦችን በ8 ላይ ነው። እሺ፣ እዚህ ጋር እንደምናየው አራት page ኦችን አምጥቶልኛል። እዚህ ጋር የተለያዩ printing option ኦችን እናያለን። Print ለማድረግ file print ብለን መግባት እንችላለን። እዚህ ጋር እንደምታዩት or በ shortcut option control P ብለን መግባት እንችላለን። እዚህ ጋር እንደምታዩት control P ስል ይሄን option መጥቶልኛል። የመጀመሪያ የ printer option እመርጣለሁ። እዚህ ጋር ብዙ ፕሪንተሮች ኮምፒውተሬ ላይ ካስተዋወቅኩ የትኛው ፕሪንተር ነው አሁን print የምታደርገው ብሎ ይመርጥልኛል። Default printer ኡ መጨረሻ ላይ ያስተዋወቅኩት ይሄ ስለሆነ HP 402 ብሎ ይመጣልኝ። ይሄንን click አድርጌ እመርጣለሁ። ከዛ setting ላይ ነው አሁን ኦፕሽኖች የምንመርጠው። Print all pages የሚል አለ። አሁን ሁሉንም print ማድረግ ከፈለኩ print all page እንመርጣለሁ። Cursor ዋ ያለችበትን ብቻ፣ cursor ዋ ማለት አንዴ ወደ ፔጁ ልመልስላችሁና ለምሳሌ አሁን cursor ዋ ያለችው አራተኛው page ላይ ነው። ስለዚህ መልሼ control P ብዬ ገብቼ print current page ብለው አራተኛውን page ብቻ ነው print የሚያደርግልኝ። Cursor ዋ የትም ቦታ ትሁን የፈለግኩትን page ደግሞ print ማድረግ ከፈለግኩ ለምሳሌ pages ላይ ሁለት ብለው ሁለት cursor ዋ አራትን ብትሆን ሁለተኛውን page print ያደርግልኛል። ከ2 እስከ 3 ብለው ከ2 እስከ 3 ያሉ page ኦችን print ያደርግልኛል። ስለዚህ specific ይህንን page print አድርጉ ብትባሉ በዚህ መልኩ print ማድረግ እንችላለን። ሌላኛው lastly ማየት የሚጠበቅብን አንድ paragraph ወይም አንድ text የፈለጋችሁትን text ብቻ select አድርጎ print ማድረግ ብትፈልጉ መጀመሪያ text ኡን እንደዚህ select ካደረግን በኋላ control P እንልና selection የሚለውን እንመርጣለን። Print selection፣ እዚህ ጋር እንደምታዩት selection ብለን print ማድረግ እንችላለን ማለት ነው። ሌላኛው printing option ላይ ያሉት ምንድነው? Print one side እና both side የሚል አለ። Automatic printer ሲሆን both side ስትመርጡለት ራሱ automatically አንዱን ከጨረሰ በኋላ ሌላኛውን መልሶ በማስገባት ወረቀቱን print ያደርጋል ማለት ነው። ካልሆነ manually እናንተ ወረቀቱን አዞራችሁ ትሰጡታላችሁ ማለት ነው። ሌላኛው one page per sheet፣ two page per sheet፣ አንድ page ላይ አንድ ወረቀት ላይ ሁለት page ኦችን print እንዲያደርግላችሁ ከፈለጋችሁ one page two page per sheet፣ በአንድ sheet ሁለት page ኦችን print አድርግልኝ ብላችሁ እንደዚህ print ማድረግ ትችላላችሁ። ሌላኛው even እና odd page ኦችን print ማድረግ ትችላላችሁ። Orientation መቀየር ትችላላችሁ። Orientation ማለት Portrait እና landscape። Portrait ማለት እዚህ ጋር አሁን እንደምናየው በዚህ አይነት style ነው print የሚያደርግልን። Landscape ካልነው ደግሞ ወረቀቱን እዚህ ጋር እንደምታዩት ያዞረዋል ማለት ነው። በዚህ መልኩ print ማድረግ እንችላለን። እሺ፣ ሌላ ለሁሉም ፕሪንተር ሊጠቅመን የሚችል ሌላ option ምን አለ? እዚህ ጋር እንደምታዩት only print odd page ብላችሁ odd page ኦችን ብቻ አንድን፣ ሶስትን፣ አምስትን print ማድረግ እንችላለን። እንደዚሁም even page ኦችንም ሁለት፣ አራት፣ ስድስትን print ማድረግ እንችላለን ማለት ነው። So በዚህ መልኩ በተለያየ አይነት format Word page ላይ print ልናደርግ እንችላለን ማለት ነው። በቀጣይ Excel ላይ ያሉትን፣ Excel ደግሞ በተወሰነ መልኩ ከዚህ የተለየ የ printing አይነቶች አሉት። እሱን እናያለን ማለት ነው። እሺ፣ ለምሳሌ Excel ላይ ደግሞ ስንመጣ እንደዚህ አይነት data ቢኖረን ይሄንን page print ማድረግ ብፈልግ ይሄንን text እዚህ ጋር select አድርጌ በተመሳሳይ Control P ብዬ ወደ ፕሪንተር መግባት እችላለሁ። Control P ብዬ ስገባ እንደምታዩት ፕሪንተሩን ይመርጣልኛል። አሁንም setting ላይ መጣና Excel ላይ ያሉ ነገሮች ደግሞ print active sheet የሚል አለ፣ print selection የሚል አለ። Active sheet አሁን ላይ እየሰራችሁበት ያለው sheet ነው። Selection ሲሆን ደግሞ የመረጣችሁት አሁን ካለው page ውስጥ የምትፈልጓትን text ብቻ select ማድረግ ስትፈልጉ selection ን ትመርጡታላችሁ። በ page print ማድረግ እንችላለን። ለምሳሌ page 1 of 1 ብንል፣ አንዴ ተመልሼ ላሳያችሁ ወደ home። እዚህ ጋር እንደምታዩት scroll አድርገን ስንወርድ እዚህ ጋር የታችኛው page የሚያልቅበት እና የመጀመሪያው page column የሚያልቅበትን ቦታ ያሳያችኋል መስመሩ። ስለዚህ ይሄ አንድ page ነው። እዚህ ጋር select አድርጌ ላሳያችሁ። ይሄ አንድ page ነው። እዚህ ጋር ሌላ page ነው። እዚህም ጋር ሌላ page ነው። እዚህም ጋር ሌላ page ነው። የትኛውን page ነው print ማድረግ የምትፈልጉ የሚለውን እዚህ ጋር እንደምታዩት pages የሚል አለ። Page 1 of 1 ካላችሁት የመጀመሪያው column row ላይ የመጀመሪያው column ላይ ያለውን page ነው ማለት ነው። So specific page ኦችን እየሄዳችሁ መስጠት ይቻላል። በቀላሉ print ለማድረግ ግን ጽሁፉን select አድርጋችሁ መጣችሁ selection selection ስትሉት አሁን select ያደረኩት ነገር ስለሌለ ጠፋ። መልሼ select አድርጌ ብመጣ select ያደረኩትን ፋይል ያመጣልኛል ማለት ነው። እሺ፣ እንደምታዩት PowerPoint page ከፍቶልናል። PowerPoint ላይ ደግሞ print ለማድረግ Control P ብዬ በተመሳሳይ option ከገባው በኋላ PowerPoint ላይ ደግሞ እንደምታውቁት slide ኦች ነው የሚመጡልና፣ ስለዚህ slide ኦችን በ paper print ማድረግ ስንፈልግ እንዴት ነው print ማድረግ የምንችለው የሚለውን እናያለን ማለት ነው። Control P ብዬ ይገባና እዚህ ጋር እንደምታዩት የሚያመጣልኝ option ይኖራል። እዚህ ጋር በምታዩት መልኩ ደግሞ አሁንም የ PowerPoint እዚህ ጋር የ printer ኡን name አምጥቶልኛል። ፕሪንተር እዚህ ጋር የምንመርጠው፣ ግራፊክስ ወይም window ደግሞ የተለየ ነው ማለት ነው። እዚህም ጋር በተመሳሳይ all ካልነው all slide ሁሉንም slide print ያደርግልናል። Slides የሚለው ላይ click ካደረግን ደግሞ ከዚህ slide እስከዚህ slide፣ ለምሳሌ ሶስት slide አለው፣ ከ2 እስከ 3 ብለው ከ2 እስከ 3 ያሉትን ብቻ ነው print የሚያደርገው ማለት ነው። ሌላኛው ለሁሉም የ document አይነት print ስናደርግ number of copy ይላል። Number of copy ማለት ይህንን ለምሳሌ አንድ page ከመረጥን ይህን page ስንት ጊዜ print ያደርግልኝ ማለት ነው። Number of copy ን እዚህ ጋር click በማድረግ መጨመር እችላለሁ ማለት ነው። Current slide ማለት እችላለሁ። አሁን select የተደረገውን slide selection select አድርጌ selection ብዬ መምረጥ እችላለሁ። Select አድርጌ መምረጥ እችላለሁ። ሌላኛው what's print slide ነው handout ነው የሚለውን እዚህ ጋር ደግሞ slide ስናደርገው zoom ኡን ስለሚያሳንስብን handout ማድረግ አለብን። ለምሳሌ handout ቢኖረን በ PowerPoint ያለ handout በወረቀት print ማድረግ ከፈለግን what's print ላይ handout ካደረግነው quality ው full quality ውን ይወጣልናል ማለት ነው። ሌላኛው slide per page፣ በአንድ page ስንት slide ያድርግልን? አራት slide ከፈለግን ተለቅ እንዲያደርግልን አራት slide። Horizontal እና vertical alignment ኡ ይሆናል። እዚህ ጋር slide number ኡ እንዴት ይቀጥል የሚለው እዚህ ጋር እንደምታዩት ይህም preview ብለን ማየት እንችላለን። እዚህ ጋር እንደምታዩት orientation ኑን መቀየር እንችላለን። እዚህ ጋር እንደምታዩት portrait እና landscape የሚል አለ። Landscape ብለን እዚህ ጋር እንደምታዩት አሁን ብዙ page ስለሌለው ነው ይሄ handout አራት page በ per sheet አድርጎልናል። Handout ስላልነው ሰፋ ብሎልናል ማለት ነው። ይህንን በዚህ መልኩ ከመረጥን በኋላ print ብለን ማዘዝ እንችላለን ማለት ነው። So Word ላይ፣ Excel ላይ፣ PowerPoint ላይ እንደምታዩት የተለያዩ አይነት ኦፕሽኖች አሉ። ነገር ግን common Control P ብለን common option ኖች አሉ። ለማዘዝ ወደ ፕሪንተር ለማግባት Control P ብለን ነው የምንገባው። So PDF ም ሌሎችም Visio ም ሌሎች አይነት document ኦች print ማድረግ ብትፈልጉ Control P ትላላችሁ። Windows የሚያስመርጣችሁ option በትክክል እያነበባችሁ print ማድረግ ትችላላችሁ ማለት ነው። በዛሬው ቪዲዮአችን እሺ፣ የዛሬው ቪዲዮአችን ይህንን ይመስል ነበር። የተለያዩ አይነት የ printing document print ማድረግ አይተናል። ቀጣይ በሌላ ቪዲዮ እስከምንገናኝ subscribe ያላደረጋችሁ subscribe፣ እንደዚሁም የትኛውንም አስተያየት comment ላይ ጻፉልኝ። Share ማድረግ እንዳይረሳ። Bye bye።